በየዓመቱ ጥር 11 ቀን የሚከበረው የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው በዓላት መካከል የሚመደብ ነው። የጥምቀት በዓል በተባበሩት መንግስታት ድርጅት የትምህርት የባህልና የሳይንስ ተቋም ዩኔስኮ በማይዳሰስ ቅርስነት ተመዝግቧል። የጥምቀት በዓል በዩኔስኮ መመዝገቡን አስመልክቶ የእውቅናና የምስጋና መርሃ ግብር በትላንትናው ዕለት በአዲስ አበባ ሚሊኒየም አዳራሽ ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመርሃ ግብሩ ላይ ተገኝተው ባስተላለፉት መልእክትም በዓሉ የቀደምት አባቶቻችን የጽናት የተጋድሎና የጸሎትም ውጤት ነው ብለውታል።
የአባቶቻችን ብቃትና ቅድስና እጅግ የላቀ ስለነበረ ሃይማኖታዊው አስተምህሮ በሕዝቡ ዘንድ ጥልቅ የሆነ ስርጸት እንዲኖረው በማሰብ ከሌላው የክርስቲያኑ ዓለም በበለጠ በመልካም ባህል አሸብርቀው በማህበራዊ ገመድ አስተሳስረው በአንድነት መንፈስ አጣምረው በመቀመር ስለ አወረሱን በዓሎቻችን በዓለም መድረክ የተለየ ይዘት እንዲኖረው ሆነዋል።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው በዓሉ ከሃይማኖታዊ ገጽታው የዘለለ ሀገራዊ ፋይዳ ያለው መሆኑን ተናግረው በዩኔስኮ ከመመዝገቡ ጋር ተያይዘው በዓሉን ለመታደም ወደ ኢትዮጵያ የሚመጡ ቱሪስቶችን በተገቢው መንገድ በማስተናገድና በዓሉም የአከባበር ስርዓት ባህልና ቀኖናውን በጠበቀ መልኩ ሊሆን እንደሚገባ አሳስበዋል።
ቀደምት ወገኖቻችን ሁኔታዎች በማይመቹበት ጊዜ መስዋዕት እየሆኑ በተመቻቸው ጊዜ ደግሞ የራሳቸውን ውብ ታሪክ እየሰሩ ለዚህ ትውልድ መኩሪያ የሆኑ የጥበብ አሻራዎቻቸውን እንዳደረሱን ሁሉ እኛም የእነርሱን አደራ ጠብቀን ለተከታይ ትውልድ የማድረስና አዳዲስ ታሪክ ሰርተን በክብር የምናስረክብ የማስረከብ ታላቅ ኃላፊነት አለብን።
የምስጋና መርሃ ግብሩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ከአዲስ አበባ ከተማ አስተዳደር ጋር በመተባበር አዘጋጅቶታል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በዓሉ በዩኔስኮ መመዝገቡ ለኢትዮጵያውያን ተጨማሪ ኃላፊነትን የሰጠ በመሆኑ በቀጣይ በዓሉን የምናከብረው ስርዓተ ጥምቀትን ለመመልከት ሰዎች ከተለያዩ የዓለማችን ማዕዘናት እስካሁን ከሆነው በበለጠ ሊገኙ እንደሚችሉ በማሰብ ሊሆን እንደሚገባ አሳስበዋል።
ሁላችን ጥምቀትን ስናከብር ከዚህ በኋላ እንደ ወጉና እንደ ስርዓቱ ታቦታት የሚያርፉበትን በማጽዳት ውብ በማድረግ፣ በጠዋቱም እንደገና በማጽዳት ውብ በማድረግ፣ ቀጣይ ተስፋዎቻችንና እምነቶቻችንን በማደስ፣ የሰንበት ተማሪዎች ሌሎቻችሁም ከዚህ በኋላ የምታሳዩት ለዓለም ሕዝብ ስለሆነ በዚህ ደረጃ እንድትዘጋጁ ጥሬን አቀርብላችኋለሁ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ ያሉ የተለያዩ የሃይማኖት ተቋማት አባቶችም በስፍራው ተገኝተው የደስታ መግለጫና ሌሎች መልእክቶችን አስተላልፈዋል።
እንግዲህ እኛ በሀገራችን እንደምናውቀው ክርስቲያኑና ሙስሊሙ ወንድማማች ነው። ሴቱም እህትማማች ነው። ወጣቱም ወንድማማች ነው። አዛውንቱም ተደጋጋፊ፣ ተዛዛኝ፣ የሚረዳዳ፣ የሚከባበር ሆኖ ነው የምናውቀው። በዛው መሰረት ዛሬም ለእናንተ ደስታ ለመካፈል በክብር ስለተጠራው እዚህ መጥቻለሁ። እንኳን ደስ ያላችሁ።
የኦርቶዶክስ እምነት ተከታዮች ምዕመናንም የጥምቀት በዓል በዩኔስኮ የዓለም የማይዳሰስ ቅርስ ሆኖ መመዝገቡ ደስታን እንደፈጠረላቸው ተናግረው የበዓሉ መመዝገብ ከቤተ ክርስቲያኒቱ ባለፈ የሀገር ስኬትና ምልክት መሆኑንም ተናግረዋል።
እጅግ በጣም በጣም የሚያስደስት ነው። ከዚህ በፊት የመስቀል በዓል እንደዚሁ ተመዝግቦ በጣም ደስታችን ገልጸናል። የበለጠ ደግሞ ይሄኛው እጅግ በጣም እንትን ይላል።
ጌታችንን የኢየሱስ ክርስቶስን ጥምቀት ለኢትዮጵያውያን፣ ለኦርቶዶክሳውያኑና ለዓለም ሙሉ ኦርቶዶክሳውያን፣ በየዓለሙ ላሉት ኢትዮጵያውያን ሁሉ በጣም ደስታ ነው።
በቀጣይ በዓሉን ስናከብርም ከቀደምት የእምነት አባቶቻችን በተረከብነው መልኩ ሳይበረዝ ሴትና ስርዓቱም ሳይዛነፍ ለቀጣይ ትውልድ የማስተላለፍ ግዴታ አለብንም ብለዋል።
ከኢትዮጵያውያን ባህል ውጭ የሆነ አለባበስንና የጸጉር አቆራረጥም ሆነ የተለያዩ የሚያሳዩት act ኦችን ቢቀንሱ እንዲሁም የመንፈሳዊ ነገሮችን የሚያጎላ ነገር ቢሆን ይመረጣል ብዬ አስባለሁ። ከዘፈኖችም ራቅ ቢሉ የሰንበት ትምህርት ቤት ተማሪዎች ለሌላውም አርአያ ሆኖ ሌላውም መጥቶ ነፍሱ ወደ መንፈሳዊ ውበት ወይም ወደሚመለስበት ነገር ቢሆን ጥሩ ነው ብዬ።
ቤተክርስቲያናችን አሁን እየሰራችበት በየአካባቢ በየአጥቢያው ያሉት ወጣቶችን ሰብስባ እያመከረች ያለውን ነገሮች ማስቀረት ያለብንን ክፍተቶች እንዳይከሰት ያንን ነገር አስፈላጊ ያልሆኑ ነገሮችን እንዲቀሩ፣ ማለት ግጭቶች ምናምን ይከሰታሉ እና እነሱ ነገሮች እንዳይከሰቱ ከቅድሚያ ዝግጅት እየተደረገ እያለ ነው አሁን።
ዘርፈ ብዙ በሆነ መልኩ እንደ ሀገር ያሉንን እምነት፣ ታሪክና ባህል ማስቀጠል የሚቻለው ሰላም ሲኖር ነው። ለዚህ ደግሞ ሁሉም ኢትዮጵያውያን ኃላፊነት አለባቸው የሚል መልእክቶች በመርሃ ግብሩ ተላልፈዋል።
በቅዱስ ቁርአንም ይሁን በመጽሐፍ ቅዱስ አንድም ቦታ ቤተ ክርስቲያንን እንዲያፈርሱ እንዲያቃጥሉ፣ መስጊድ እንዲያፈርሱ እንዲያቃጥሉ አንድም ቦታ አልተጻፈም። የትኛውም የሃይማኖት ተቋማት ይሄንን እንዳስተምሮ አልያዙም። ይህ ወንድምን ከወንድም ጋር የሚያጣላ፣ ሕዝብን ወደ ሌላ ምዕራፍ ሊወስድ ያሰበ፣ በመልካም ስንዴ መካከል የበቀለ እንክርዳድ ሁላችንም ተባብረን የመንቀል ታሪካዊ ኃላፊነት አለብን።
ሁሉም ማህበረሰብ የማህበረሰብ ክፍል ያቀፈ ለህዝቦች አንድነትና መከባበር ጉልበት የላቀ መጎልበት የላቀ ሚና ያለው መንፈሳዊ ትዕይንት ከነሙሉ እሴቱ በአስተማማኝ ሁኔታ ለማስቀጠል ከሁሉም በላይ ሰላም ያስፈልጋል።